ያ ረቢ ብለህ እምባህ ሊወርድ አንድ ሁለት እያለ አንዱ መጥቶ ሊጎትትህ ይሞክራል። አንዱ መጥቶ ተነስ ያ ሐጅ ያ ሐጅ አላህ አላህ ጥላዕ በራ ምና። የነበረኝ አማራጭ ምንድን ነው? አላህ ሆይ ልቤ ላይ ብዙ ሀጃዎች አሉ። በልብ ያለውን ሀሳብ አንተ ታውቃለህ። ያለው ሰዓት በጣም አጭር ነው። ዘርዝሬ ልነግርህ ደግሞም ጊዜ የለኝምና ሀጃዬን አውጣልኝ። ወላሂ ሐቂቃ ይሄን እንደው አድርጌ ነው በሰዓቱ የተነሳሁት።
ተመልሰን መጥተናል። ክቡራትና ክቡራን ተመልካቾቻችን ሸኻችን ጋር በነበረን ቆይታ መዲና ሰማይ ስር ላይ ቤተሰብ ነገር ግን እንግዳ ይዘን እንቀርባለን ባልነው መሰረት ቤተሰብም እንግዳም የሆነ ወንድማችንን ይዘን መጥተናል።
የሆኑ
ሸኻችን ሲል እኔ መስሎኝ ማለት ነው።
Okay።
ያልኩ ነበረ ማሜ ጀመረ።
አረ ቆይ ገና አልጋበዝንም ከተመልካች ምን መጣብን?
መለማመድ
ቆይ እንጨርስ። መጀመሪያ አደቡ ምንድን ነው? እኔና መሐመድ እንጨርስና ከዚያ ወደ እርሶ
ለምዶብኝ እኮ ነው። ያው እኔም እንደናንተው ያው
ጀምሮታል። እንግዲህ ምንም
እንዳልኩት ነው መለማመድ ብያለሁኝ። ወንድም አብዱራህማን በጣም እናመሰግናለን። አላህ ሱብሓነሁ ወተዓላ እንግዲህ በተውፊቅ በጣም የምትናፍቀውን ሀገር ደርሰህ እንድትመጣ I think 15 ቀን አካባቢ ሆነህ መሰለኝ ደረስ መለስ ብለሃል። ልምድህን የጉዞ ማስታወሻህን መስማት ጓጉተናል። የተለየ ነገር ኖሮ አይደለም። በተለይ ከዚህ ከቁርአን ጋር እንደቆየ የቁርአን ቤተሰብ ቁርአን የወረደበትን አካባቢ በአካል ማየት አኪድ የተለየ ስሜት እንደሚፈጥርብህ እገምታለሁ። ከሌሎቻችን ወይም ከሌሎች ከብዙ ተጓዦች ያንተን ለየት የሚያደርገው እዛ አካባቢ የተለየ ስሜት ሊኖርህ እንደሚችል ስለማስብ ነው። እንዴት እንጀምር?
ልዩና የመጀመሪያ መሆኑ ልዩ አዲስ እና የመጀመሪያ አይደል?
Okay። እንኳን ደህና መጣህ በድጋሚ።
የሚያልኩት እስክጨርሱ ድረስ ነው። ጨርሰን
አደቡን ለመጠበቅ ነው። እንኳን ደህና
እንኳን ደህና ቆያችሁ አሕባቦች።
ባረከላሁ ፊክ፣ አላህ ይቀበላችሁ። የሄዳችሁበት እንግዲህ የተሳካ እንደነበር ሰምተናል።
አሚን ያ ረበል
ከጉጉቱን ጀምር ማሚ።
ይቻላል።
በተደጋጋሚ ስለ ኡምራ እናወሳለን፣ እዚህ የተለያዩ ሰዎችም ያነሳሉና አንተስ ጋር ይፈጠር የነበረው ስሜት ምን ይመስላል? እስኪ ከዛ እናንሳ። መቼ እሄዳለሁ፣ መቼ ነው የምሄደው እያልክ ታስብ ነበር?
ጠይብ ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ቀጥታ ወደ ጉዳዩ ስንገባ ያው ማንኛውም ምእመን የሆነ ሰው በእስልምና ማዕቀፍ ውስጥ ያለ ሰው እስልምና የመጣበትን አካባቢ እስልምና መነሻው የነበረበትን ሀገር መጎብኘት ይፈልጋል፣ ማየት ይፈልጋል። ብዙ ጊዜ የናሕው ስንቀራ ግጥሞች አሉ እስቲሽሃድ የሚደረጉ የጃሂልያም የነበሩ ግጥሞች normal ከጃሂልያም በኋላ ደግሞ ፊል ዐስር ልእስላሚም የነበሩ ግጥሞች አሉ እና ብዙ ጊዜ ቦታዎች፣ እቃዎች፣ አካባቢዎች ምናምን ይጠቀስልሃል።
ስነ ቃል ውስጥ
በቃ ይጠቀስልሃል። አይገባህም ግን ብዙ ጊዜ። ከዛ ውጪ ደግሞ ነገሮችን በኪታብ ደግሞ በደንብ ቀርተናቸዋል። ስለ ዑምራም ስለ ሐጅም በሲራ ደግሞ የመልእክተኛው ዓለይሂ ሰላቱ ወሰላም ህይወትም የባልደረቦቻቸውም ህይወትም ውጣ ውረዱንም ምኑንም ትማረዋለህ። እነዚህ ነገሮችን እንትን ስትል ወይኔ መች ነው ማየው መቼ ነው የኔ ተራ ብለህ ትናፍቃለህ። እንደ ማንኛውም ሙስሊም ማለት ነው። አላቅም ደረጃው ሊለያይ ይችላል እንጂ ሙስሊም ሆኖ ይህንን የማይናፍቅ ሸውቅ ይሄ ስሜት የሌለው ይኖራል ብዬ አላስብም። አላህ አለ። So እኔም በጣም ማየት እፈልግ ነበረ። ብዙ ሰዎች ደግሞ አሁን ነገሮች ከተመቻቹ በኋላ በተለይ በእኔ እድሜ ያሉ ወጣቶች ሄደው በቃ ሲመለሱ ምናምን ማየት አሁን የተለመደ ነገር ሆኗል ብዬ አስባለሁ። ድሮ እኮ በጣም ሰው ይጓጓ ነበር አይደል? እኔ አያቴ አሉ የእናቴ አባት አላህ ያቆያቸውና በእግር ነው ሀጅ ያደረጉት። በእግር ሀጅ አድርገው ቀይ ባህርን አቋርጠው ምናምን በጣም ረጅም ጊዜ ፈጅቶባቸው ምናምን ምናምን ይነግሩናል። አሁን ደግሞ ነገሮች እንትን ብለው በቃ እኔም እንደዚህ ነገሮች ቀሉማ እኔ መች ነው የምሄደው ምናምን የሚል ሀሳብ ይኖራል። So በጣም ናፍቅ ነበር ሐቂቃ ማለት ነው ለማየት ምንድን ነው እስኪ በዚህ ልክ ሰው የሚያወራለትን ኸሚስም ላይ አንድ ፕሮግራም ተከስሶለት በመዲና ሰማይ ስር ተብሎ ሁሌ ስናይ በቃ የበለጠ ደግሞ ሸውቁ እንዲመጣልን ደግሞ ይሆናል። ይህን ፕሮግራም ስናይ ሰው እኔም ጋር በጣም ሸውቁ ነበረ። ሄድን። የሚገርምህ አላህ እንዴት እንደሚጠራህ ደግሞ የሚያጀብ እኮ ነው። በፓኬጅ መሪነት ነበር የሄድኩት። Just እንዲሁ በግሌ ሳይሆን ተጋባዥ እንግዳ ሆኜ ነበር የሄድኩት። ተነሳን ከዚህ።
ቆይ እንጂ ሁሴን እንዴት?
አይ እንግዲህ ያው አልቁርአን ላይ እንግዶቹን በደንብ እንዲያዳምጡ ስለሚለቃቸው እኛም እስቲ
ስለዚህ ሆርን አድርገው
እንልቀቀው ብዬ ከመሄዳችሁ በፊት እንግዲህ ይሄ እድሉ እንደመጣ ስታውቅ
ስትሰማ የተሰማህን ስሜት ብናቅ ጥሩ ነበረ።
ልክ እድሉን እንዳገኘኸው።
ኦስካር ትራቭል ዞን ታውቁታላችሁ። ኦስካር ረጅም ልምድ ያለው ተቋም ነው። ረጅም ጊዜ ከሚንበርም ጋር አብሮ የሚሰራ ተቋም ነው። ሪያድ አብዱል ጀባር
አምባሳደር ነው፣
የኦስካር አምባሳደር ነው። So ደወለ። 9 ሰዓት 10 ሰግጄ ገብቼ ቢሮ ነበርኩኝ። በምን case እንደሆነ አላውቅም። በጣም እየተሯሯጥኩ ነበር። ከዚያ አራቴ ምናምን ደውሎ አላየሁትም። ከዚያ በኋላ ላይ መልሶ ሲደውል ነው ቀረጻ ላይ ነበርኩኝ ቢሮ ማስታወቂያዎች ምናምን እየሰራን ነበርና ከዚያ አወራሁት። ሪያድ ኑን ብዬ ነው save ያደረኩትና የዛን ሰሞን የሆነ ፕሮግራም ነበራቸው እነሱ የሚሊኒየም ላይ መድረክ ነበራቸውና በቃ mostly በዛ ጉዳይ ሊያወራኝ ነው ብዬ እንትን ስለው ሰላም አለይኩም ኡስታዝ አብዱራህማን እንዴት ነህ ደህና ነህ ምናምን አለኝና አልሐምዱሊላህ ደህና ነህ አፊያ እንዴት ሆነላችሁ ምናምን ምናምን እያልኩት ኡምራ እንድትመራልን ፈልጌ ነበር። ቀጥታ ነው እንደዚህ ያለኝ።
ምንም ጣራ ላይ ወጣችም የለም ድመቷ ቀጥታ
ድመቷ
ቀጥታ ነው በቃ ብዙም እንትን ሳይለኝ ኡምራ እንድትመራ እንትን ብዬ ነበር ምናምን አለኝ። እዛ የምርህን ነው ምናምን አልኩት። አዎ ምን ችግር አለው ምናምን አለኝ። ከዚያ እኔም ምንም አልኩም ምን ችግር አለው አልኩት።
የወጣት ቋንቋ
የወጣት ቋንቋ በቃ እኔም በቃ የሆነ አዲስ ነገር ስለሆነብኝ
ምንድን ነው የኔ ኃላፊነትም አላልከውም።
ምን ችግር አለው?
ችግር አለው ነው አላልኩም።
ችግር አለው።
ከዛ በኋላ እንመራዋለን ኢንሻአላህ።
ችግር ሞልቶ በተትረፈረፈበት ሀገር ምን ችግር አለው?
የያዝነውን ይዘን ከዛ በኋላ እንመራለን። ያው ከዚያ እንዲህ እንዲህ ነው እንዲህ እንዲህ ነው ብሎ ነገረኝ። በቃ ምንም ችግር የለውም አልኩት። Exact ቀኑን ነገረኝ አልኩት። ነገረኝ። ከ almost 2 ወር አካባቢ ቀረው ነበረ።
አሪፍ ማስታወሻ።
ከዚያ ማድረግ ያለብኝን ነገሮች ምናምን ነገር በዚያው ነገረኝ። በጣም ስሜቱ በጣም የሚገርም ነበረ።
አንተ ውስጥ የተፈጠረው።
አዎ በጣም የሚገርም ነበረ። ከዚያ ወዲያውኑ ለጓደኞቼ የስራ ባልደረቦች ያሉ ልክ እንደናንተ እኛም ዳሩል ኩብራ ላይ ለአራት ነው የምንሰራው። ነገርኳቸው ኡምራ ምናምን እኮ እንዲህ ተባልኩኝ ምናምን እና ለባለቤቴም ሄጄ ነገርኳት እና ባለቤቴ ጋር almost በቃ ቤት የገባን ሰሞን ነበርና ወይ ትዳር ሪዝቁ ጀመረሽ አለኝ ጓደኛዬ። በቃ ጀመረ፣ በቃ አሁን አግብተሃል ሊበረግድ ነው በቃ ሊከፍት ነው አለኝ ማለት ነው። At moment so በጣም ደስ አላቸው። አንዳንድ ነገሮች by the way ልክ አሁን እኔ ቁርአን ላይ በተወሰነ መልኩ እንዳለ ሰው ስሜቶች by the way ለሰው ማጋራት በጣም ከባድ ናቸው። የሆነ moment ላይ ሆነ ለምሳሌ እኔ የሆነ አያ በጣም ክብድ ብሎኝ ምናምን ይሄ አያ እኮ በቃ ምናምን ብዬ ስነግርህ አንተ የሆነ ምንድን ነው የሚያወራው?
ቀለል አድርጎ።
አዎ just እና ልክ ስሜቶች እንደዛ ናቸው። እዚህ ጋር የነበረው ስሜት እንደዛ ነው ብዬ ነው የማስበው።
አልተረዳህም ሰው በአንተ ልክ።
አዎ ማለት አሁን እኔ ለእናንተም የተሰማኝን ስሜት ላስረዳ በሞክር የተወሰነ ልትረዱኝ ትችላላችሁ። ግን አንዳንድ እንትኖች አይወጡ። አላኩል ሐሊን ግን ድንገት ነው። በዛ ላይ ደግሞ እየመሩ ያሉ ሰዎችን ስታይ ትልልቅ ሰዎች ናቸው። መድረኩ ላይ በጣም የቆዩ በእርግጠኛነት እኔን በ10 እና በ20 ዓመት ምናምን የሚበልጡ ወይ በ30 ዓመት የሚበልጡ ትልልቅ መሻይኾች ትልልቅ ኡስታዞች ናቸው። እና just አንድ normal ወጣት ነኝ ብዬ ነው የማስበው። እና ኡምራ ብቻ ሳይሆን ሰዎችን ኡምራ አስደረገ ምናምን ተብለህ ሸረፍ ነው ሐቂቃ ማለት ነው። አላኩል ሐሊን ይህ አይነት ነበረ ስሜቱ።
ሐድር ከነዚህ ጊዜያት በፊት ኡምራ የማድረግ ቦታውን የመዘየር ምናምን ስሜት አልነበረህም? ከፓኬጁ በፊት እንደዚህ ፕላን ውስጥ አልነበረም? የህይወት ፕላን እኮ የሚባል አለ።
አዎ እወጣለሁ የሚል ሀሳብ ነበረኝ በራሴ በግሌ። Maybe አሁን አይሁን እንጂ እንደዚህ ማለት በዚህ ፍጥነት አይሁን እንጂ ሄደ። ምክንያቱም የሆነ እንትን የምታደርጋቸው ነገሮች አሉ፣ የምታደርጋቸው ነገሮች አሉ።
ተርቲብ
ትዳር አለ ኢንሻአላህ ከትዳር በኋላ ከተወሰነ ጊዜ ቆይተን ግዴታ ነው መውጣት አለብኝ ብዬ አስባለሁ። So እንደዚህ አይነት ፕላን ነበረኝ። ቀደመ ግን የአላህ ሱብሓነሁ ወተዓላ ፕላን ደግሞ
ደስ ይላል። ብቻህን በመሆንህ ባለቤትህን የማካተት የመያዝ የማቀፍ ስሜት አልነበረህም? የማናቱ ማቀፍ
በኡምራው ፓኬጁ ማለቱ ነው።
ማካተት።
በፓኬጁ
ማካተት ብሎ ሄዶ እኮ ማቀፍ ሲል
በቃ ተረተዋል።
ሁሴን ባይኖር የምንግባባ አይመስለኝም።
ለትኩስ ወጣት ለአዲስ ሙሽራ
ሁሴን ባይኖር የምንግባባ አይመስለኝም ነበር።
ሐቂቃ በዚህ አጋጣሚ በጣም ነው ላመሰግናት የምፈልገው ባለቤቴ። ምክንያቱም ከዛ በፊት ከኡምራው በፊት የአረፋ ሰሞን ስራዎች ነበሩ። በገባን almost በ15 ቀን የሚሆን አይመስለኝም ለአንድ ሳምንት ክፍለ ሀገር ወጣን።
እኛ ጋር አብረን
ከእናንተ ጋር ማለት ነው። ያው ግዴታ ስለሆነ ወጣን ከእናንተ ጋር። ከዛ በኋላ ተመለስኩኝ። የአዳር ፕሮግራሞች ይኖራሉ ብዙ ጊዜ።
አፉ ብላናለች ግን እኛን።
አዎ ማለት በዚሁ ለዛ ነው ላመሰግናት የፈለኩት። እንደው ቀልቧ ላይ የቀረ ነገር ካለ በመዲና ሰማይ ስር ምንድነው ባለው ፕሮግራም እንደው ሰብሰብ ብለን ይቅርታ እንጠይቃት ነው።
አራፉ ብትበለን የእሷን ቀልብ ሰብረን።
So ከዚያ በኋላ ደግሞ almost ለ12 ቀን አካባቢ ደግሞ ቤት አልነበርኩም። So ይሄ ነገር አንዳንዴ ምንም ማድረግ አትችልም። ያው በቃ ኃላፊነት ካለብህ ይረዱናል ብዬ አስባለሁ።
እንደሱ ነው።
እኔ ብቻ አይደለሁም እናንተም ጋር ይሄ ነገር በእርግጠኛነት ይኖራል እና ባደርገውና ይዣት ቦታ በጣም ደስ ይለኝ ነበረ። ኢንሻአላህ ይዣት ወጣለሁ። ግን በዚህ ዙር አለ ላቅፋት።
መሐመድ ያነሳልህ የመጀመሪያውን ጥያቄ እና ከዚያ በፊት በነበሩ በህይወት ፕላንህ ውስጥ ይሄ ነበረው የሚለውን፣ አዎ ከትዳር በኋላ ይሄንን አደርጋለሁ ብለህ ነበር። Already አለቀ፣ ሁሉም ነገር ተሰናዳ። እንግዲህ ሰዎችን ይዘህ ልትመራ ነው። አንተ ከዚህ ቀደም ያላየኸው ቦታ ላይ ምንም እንኳ ኪታቡ ላይ ብትቀራው የተለያዩ ኪታቦችን ብታገላብጠው practice እና ቂርአት theory እና ቂርአት ይለያያል። ተነሳችሁ ከዚያ ጊዜ ጀምሮ ያለውን ነገር እስኪ ንገረን።
መርሐባ። ከዚህ ተነሳን 6 ሰዓት 5 ሰዓት አካባቢ ደረስኩኝ ኤርፖርት check-in ተብሎ ማለት ነው። ሼክ ሰዒድ እና ኡስታዝ አብዱልመናን አብረውን ነበሩ። አብዱልመናን አቡ ያሲር ልምድ ያላቸው ትልልቅ መሻይኾችና ዱዓት ናቸው። ብቻዬን አይደለሁም። አብሮኝ የነበሩ አስተባባሪዎችም በተደጋጋሚ የሄዱ ናቸው። So በቱታ ነው የሄድኩት። እኔ የሚገርምህ በተለምዶ ጀለብያ ምናምን ምለብስ ሰው አይደለሁም። ብዙ በቃ ልማዴ አይደለም ጀለብያ ምናምን መልበስ ማለት ነው። So ቱታ ለብሼ በጣም አብዛኞቹ ሰዎች ደግሞ ታውቃለህ፣ እኔ ኮፍያ ሳወልቅ ሰው አይለየኝም በሱሪ ምናምን ሰው።
አሁን ራሱ ለተመልካቾች ብታሳይ ደስ ይለኛል።
የሚገርምህ
በጣም ነው የሚለየው።
በጣም በጣም ሰው አዎ አላ ኩሊ ሀሊን ደረሰን።
አታውቀውም።
አብዛኛው ሰው just maybe አላቅም social media ላይ ምናምን የሚያቀኝ ሰው በ normal ሰው ሆነ እዛ ላይ እንትን ምለው ማለት ነው የሚያቀኝ ሰው ካልሆነ በስተቀር ብዙ እንትን አላለም። ብቻ ገባን። ልክ የ plane ሀገር ውስጥ ምናምን ብዙ እንትን ተመላልሻለሁ፣ ግን ይሄ international ሲሆን ግን አላቅም altitude difference ኡን የሆነ part ላይ አለመልመዴ መሰለኝ በቃ ጆሮዬ ሊፈነዳ የሆነ part ላይ ልክ ልንደርስ አካባቢ ጭው አለብኝ። ጭራሽ በቃ በጣም ከባድ ጩኸት ሲሆን በጣም
ብዙ ጊዜ ማስቲካ ይመከራል እኮ።
ነው። Okay በቃ መሆን አለበት። በጣም ረበሸኝ ምናምን አንድ እሱ ነበር experience።
ህፃናት በጣም ይሰቃያሉ።
መሆን አለበት።
አጋጥሞኝ ያውቃል። በጣም ነው የሚቸገሩት። ግን እዛ እንትኖቹ ኻዲሞቹ ወዲያውኑ ይህንን እንደ አንድ እንትን ያደርጉላቸዋል።
አዎ በቃ
እንደዚህ የሚያስገሳ ነገር ሊሰጧቸው ይችላሉ። የሚዘጋ ነገር አለው። እንደሱ አይነት ነገር ብቻ ያጋጥማል።
አለው። በጣም በጣም የሚረብሽ ነበር።
ያው ህፃናት ስል ደግሞ እሱም ልጅ መሆኑንም እግረ መንገድ
እኔ እሱን mention ሳላደርግ እንደው
ተረድቻለሁ። መልዕክቱ ደርሷል እያለህ ነው። እሺ
እንደው comment ከሰጠሁበት ያው ነገር ይሰፋል።
መዲና ሰማይ ስር ነው ያለ ነው። ወደ እሱና
طيب so ጅዳ almost 12 ሰዓት አካባቢ ደረስን። 12 ሰዓት ከ10 ወር ከ20 አካባቢ ንጋት ነው።
ንጋት ነው።
ጠዋት ላይ ሱብሂ እዛው plane ላይ ውስጥ የሰገድነው። ከዚያ ልክ አውሮፕላኑ ተከፍቶ ማለት 12 ሰዓት ምናምን እዚህ እንደዚህ አይነት ብርሃን እዚህ ብርድ ነው፣ ብርሃንም የለም፣ ማለት የሆነ ጨለምለም ያለ ነው ይታያል፣
ቅዝቃዜ አይነጋም ድንግዝግዝ።
እዛ almost በቃ 7 ሰዓት ነው ይመስልህ ከቀኑ።
ከቀኑ።
ከዚያ ልክ ሲከፈት እንዴት ነው እኔ በትክክል እኔ ለመሳል አእምሮ ላይ በቅጽበቱ የመጣብኝ እንጀራ ልክ እየተጋገረ ሊያወጡት ሲል ሲከፍቱት ያለው እንፋሎቱ አለ አይደል?
ባቡል ኸይር ሄደሃል እንዴ?
ገረፈህ ነው።
አረ ቤት ያው ማድ ቤት ግድ ነው እኮ ትሯሯጣለህ። ገረፈኝ። በቃ እንዴ ብዙ የልጅነት ነገር ነው ያስታወስኩት። በቃ እንዴ አስተማሪ ሲገርፍህ ይመጣብሃል፣ KG ላይ ተገረፍከው። ወላሂ ሐቂቀተን ነው የምልህ። ሰው ይሄን በትክክል ready መሆን አለበት። እኔ በዚህ ልክ አልመሰለኝ ይሞቃል ምናምን ደግሞ እኛ ሄድነው አሁን ላይ በጣም ከባድ የሙቀት ጊዜ ነው። በጣም ከባድ የሙቀት ጊዜ ነው። ምክንያቱም እኛ ክረምት ሲሆን እነሱ ጋር ትምህርት የሚዘጋው በሙቀቱ ምክንያት።
ሱብሃነላህ።
እኔ ደግሞ በተፈጥሮ ሙቀት አልችልም። ያው ታውቃላችሁ
አልችልም። አንተ በጣም በጣም ነው የሚጨንቅህ፣ የሚያልብህ ነገር
በጣም ያልበኛል ምናምን ይነሳኛል፣ በጣም ይረብሸኛል።
ምቾት ብቻ ይነሳል፣
So እሳት ወላሂ ሐቂቀተን እንደው ወደ በኋላ እናነሳዋለን፣ ወደ ጋር አካባቢ የነበረውን ነገር ማለት ነው። ጋሩ ሒራ then ብዙ አልነበረም። በጣም በጣም ተዓጀብኩኝ። ከዚያ ግን ቶሎ ብሎ ባስ መጣ ምናምን ነገር ወሰደን። Train ነበረ፣ እኛ በባስ አልነበረም ሄድነው ወደ መዲና፣ በ train ሄድን። ቶሎ ነበር የደረስነው መዲና። ልክ መዲና ደረስን፣ ቁባን ዘይረን እንለፍ ተባለና ወደ መስጂድ ቁባ ሄድን። የሆነ كأنه قطعة من الجنة እንዴት እንደሰሩት አላውቅም። በጣም ነው የሚያምረው መስጂድ ቁባ፣ በተለይ ከውጭ በጣም ያምራል።
ንጻቱ
በጣም በቃ የሆነ እንዴት አለ በዛ ላይ የሆነ ብርሃኑን መሰለኝ እረፍ ሲልበት የሆነ ውልል ያለ ብርሃን ነው። እንደኛ አይነት ብቻ ይለያል፣ ብዙ ነገሩ ይለያል ሀገሩ ማለት ነው። በጣም ነው የሚያምረው፣ በጣም ነው የሚስበው። At the same time እንግዲህ 7 ሰዓት ነው 8 ሰዓት አካባቢ የነበረው እና ሙቀት በጣም ከባድ ነበር፣ ንዳድ ነበረ። على كل حال ገብተን ረክዓተይን ሰግደን ውዱ አድርገን ረክዓተይን ሰገድን፣ የተወሰነ ዱዓ አድርገን ቀጥታ ወደ ሆቴል ነበር የሄድነው። ያረፍንበት ሆቴል እንደው አላህ ተውፊቁ ሲሆን just በቃ ከመዲና ፊት ለፊት ነው የነበረው። መንገዱን ተሻግረን ቀጥታ ነበር ከሐረሙ ከመዲና okay፣ ከመዲና መስጂድ ነበዊ almost በሩ ላይ ነው ያለው የነበረው እና እሱ በጣም ቆንጆ ነበር።
ከሐረሙ ማለት ነው። ከመዲና
ለሰላት walk እያደረግን ነበር ምንገባው ለዒባዳ። እዚህ ድረስ ገባን፣ መዲና ገባን ማለት ነው። አሁን መዲና ውስጥ በጣም ያጀበኝ ነገር አላቅም፣ የአየር ነባራዊ ሁኔታው ይሁን አላቅም፣ የቤቶቹ structure የሆነ በቃ في القرون الوسطى ያለ ነው የሚመስለው። ቤቶቹን አስተውላችሁ ከሆነ ትንሽ ፎቅ ነው የሆነ አምስት ፎቅ ስድስት ፎቅ ምናምን ነገር፣ ከዛ ድፍን የሆነ ቤት አራት ማዕዘን በቃ rectangle የሆነ አይነት ቤቶች ናቸው ያሉት።
መስጂዱን ነው አይደል? ቤቶቹ
ቤቶቹን ከተማው ራሱ ማለት ነው። በጣም ታዝቤያለሁ እሱን እና የሆነ በቃ ዝም ብሎ ሰሓቦቹ የጀመሩትን እነሱ ያስተካከሉት ነው የመሰለኝ። ዝም ብዬ ሳየው በቃ ማለት ዘመናዊ ያደረጉት ነው የሚመስለኝ።
ዘመናዊ ያደረጉት።
የሆነ ማለት እንደ ሌሎች ከተሞች ላይ ትልልቅ መባኒዎችን ምናምን አታይ። Maybe የሙቀቱ ነገር ይሁን አላውቅም፣ በትክክል clear አልሆነልኝም። እየተዓጀብን ምን አይነት ሀገር ነው እንዴት ነው? ከዚያ ውጪ በጣም የታዘብኩት ነገር ልክ ስንገባ ሙሉ ሀገሩ ድንጋይ ነው፣ በቃ ድንጋይ ነው እና at moment በቃ የኢትዮጵያ ነገር መጣብኝ። አየሩንም ልክ እንዲህ በቃ ብቅ ሲያደርግህ سبحانك ربي በቃ ምን አይነት ኒዕማ ውስጥ ነው ያለነው እኛ ወላሂ ሐቂቃ እኔ እንጃ። ይሄንን ያላየ ሰው አሁን እኔ ማለት feel ያረኩት በተለይ ደግሞ በዚህ ሰዓት ሄዶ ያላየ ሰው ሀገሩ ላይ ያለውን ኒዕማ አያውቅም። ጅቡቲ የመጡ ወንድሞች ናቸው አለኝ ጓደኛዬ እየነገረኝ፣ family ዎች ናቸው ጅቡቲ ቤተሰቦች ያሉትና ደሴ ነው የሄዱት እነሱ። ከዚያ ያው የዛኔ ሙቀቱ እንትን ቅዝቃዜው ከፍተኛ ነበርና 13 12 ምናምን ድረስ ደርሷል። ከዚያ ህፃናቶቹ ውጭ ላይ እንዳለ ምን አይነት مكيف ነው ያለው? ኧረ ብር ቀሰቅስ ቅዝቃዜው ገደለን እያሉ ነበር አለ ደሴ ላይ። በቃ እንዳለ ሀገሩ مكيف መስሏቸው AC በ AC መስሏቸው ነው።
ደስ ሲል AC በ AC ነው።
እዛ 50 ምናምን እንደው ነው የመጡት ጅቡቲ እና
For that matter መዲና ከዚህ ሁሉ ሙቀት ጋር ግን እኮ የሆነ ደግሞ ደስ የሚል ደግሞ እንትን አለ አይደል?
አዎ እሱ ጋር ልምጣልህ። በተለይ መስጂድ ነበዊ በተለይ እኔ ቅርብ ስለነበርኩኝ ብዙ አንዟዟርም ነበር። ገና በቃ ግቢውን ገብተህ ፋኖቹን አልፈህ የሆነ አይነት ስሜት አለው፣ የሆነ የሚወር ስሜት። በተለይ ወደ አወል ሰፍ አካባቢ ምናምን ደግሞ ቀረብ ስትል በቃ አላቅም by the way እኔ ባየሁት የመዲና ሰዎች በጣም ለስላሴዎች ናቸው።
ናም እንደሱ ናቸው።
በጣም ለስላሴ ስል ለይ ናቸው፣ አነጋገራቸው ለይ ናቸው፣ ክድሚያቸው አዎ ይለያሉ።
ይለያሉ።
ሌሎችንም ቦታ ሄደን ስለነበር ማለት ነው። እና so በጣም ጥሩ የኢባዳ ጊዜ አሳልፈናል ብዬ አስባለሁ። በተለይ
ብዙ ሰዎች ነበሩ አብሯችሁ?
አዎ፣ ወደ 100 የሚበልጡ ሰዎች ነው የነበሩት።
ከ100 በላይ። እንዲህ ታዲያ የግል ኢባዳ ላይ ነፃ ነበራችሁ ማለት ነው?
ወላሂ አዎ፣ ከባዱ ነገር እሱ ነው።
ኃላፊ የሆነ በዛ ላይ።
ለብቻ ሳይሆን ማለት በጀማ አስተባባሪ የሆነ ስትሄድ ማለት ነው። ብዙ footage ኦችን እንወስድ ነበረ፣ ብዙ ቀረጻዎችን እንቀርጽ ነበረ። በተለይ ከወንድሜ ሪያድ አብዱልጀባር ጋር ብዙ ነገር ነው ስንሯሯጥ የነበረው። በዚህ አጋጣሚ ባለፈው ስነካካው ነበርና አዎ ለካ እኛ አላወቅንም።
አልተያዛችሁ? ቀረጻ እኮ አይፈቀድም። ይከታተሏቸዋል።
ከኡስታዝ አብዱልመናን በኋላ ማውራትም ከባድ ነው። ኡስታዝ አብዱልመናን በጣም ጎበዝ ተናጋሪ ይሰቅለዋል።
ይሰቅለዋል።
So ኡስታዝ አብዱልመናን መስጂድ ሐረም ውስጥ ይቀረጽ
እሁድ ላይ ያደረገውን ንግግር አይቻለሁኝ። በጣም ድንቅ ነው።
በጣም የሚደንቅ
የተቀረጸበት መንገድ፣ ሀሳቡን የሚገልጽበት ስለ ኡሙ አማራ።
ስለ ኡሙ አማራ ብዙ ሀሳቦችን አንስቷል እሁድ ላይ።
በጣም የሚገርም አይቻለሁ።
ከዛ በፊት ግን እኛ የተያዝነው የት ነው?
የተያዝነው
ሆቴል ውስጥ ይደረግ የሙሐደራ ፕሮግራሞች፣ የተርቢያ ፕሮግራሞች ምናምን ከነኡስታዝ ጋር እየተግባባን ነበር። እንደዚህ እናድርግ እንዲህ እየተባባልን ምናምን። አይ ነው ለሚያምረው footage ኦች ሲወሰዱ የሚያምረው ቦታው ምናምን በጣም ሀይብ አለው።
Outdoor።
ሰው እርግት የሚለው ሆቴል ከሚሆን ግቢ ውስጥ ሆኖ ውጭ አካባቢ ቀይ ምንጣፎች አሉ። እዛ ላይ ነው የሚል ሀሳብ ተነሳና
እኛ የደረሰብን እናውቃለን።
ከአንድም ሁለቴ።
ከዛ አሰበው almost 80 ምናምን ሰው ነው በጣም የሚያጅብህ። እኔም ታጅብ ያለው ሰው በጣም ታዛዥ ነበር። 80 ምናምን almost 90 ሰው አካባቢ መጥቷል። ትልቅ ነው ስብስቡ። ከዛ ወንዱና ሴቱን ለየ ነው አንድ ላይ እንዳይቀመጥና የበለጠ ትልቅ ሆነ ማለት ነው። ሰው ቆሞ እሱ ስለ መዲናን ከዛ በኋላ መካ ስለ ካዕባ አሰራር ብዙ ነገር አወራ ምናምን እና ከዛ just እኔም ማውራት አለብኝ የሆነ ነገር ተነሳሁኝና ለካ እያዩን ነው። እያዩን ያሉት ግን እንትኖች ናቸው ያለበሱት አሉ አይደል?
መባሒስ ናቸው፣ ደህንነቶች ናቸው።
አዎ፣ ደህንነቶች ናቸው እያዩን ያሉት ምናምን። በመሀል አይቼዋለሁ። የሆነ ጥቁር ጀለብያ ለብሷል። የፓኪስታን አይነት ጀለብያ ለብሶ ይመላለሳል። አይዋለሁ ይሄ ሰውዬ
እኛን የያዘን ልጅ ትዝ አለህ? ነጠላ ጫማ በሲጥ የሆነ ሰው አቡ ሐኒፋ ነበር የሚቀርጸን፣ አይቶት ችላ አለው።
ነጠላ ጫማ የለበሰ
ይሄ ቂም አልሰጠውም፣ ግን እሱ ነበረ
ምንም እንትን አይመጣም ብሎ።
በጣም የሚያጀብ በጣም በጣም ከዚያ በጣም እኮ ረጅም ሰዓት ነው ያወራው ኡስታዝ አብዱልመናን እኮ።
በኋላ ዋጋ ያስከፈለ።
እሱ እስኪያወራ ድረስ ምንም አላሉ። ጨረሰ። አቁመን ቢሆን እንሄድ ነበር። እንደው ለው ተፍተሁ ባበ ሸይጣን ነው እንጂ። ተነሳሁኝ ሐዲስ ሸፋዓን ጀመርኩኝ። So ሐዲስ ሸፋዓ አልኩብራ የምናውቀው ነው። ነቢ ስ ሰለም ኡመቲ ኡመቲ ብሎ ህዝቡን የሚያድኑበት ሐዲስ በጣም በቃ ስሜትን የሚያላውስ ሐዲስ really ማለት ነው። እና ረሱል ጋር ልንደርስ ስንል በቃ መተን almost መጨረሻው ጋር ስንደርስ ሰው በቃ እኔም በጣም ስሜታዊ ሆንኩኝ፣ ሰውም በጣም ስሜታዊ ሆነ። ከዚያ መጣና ሪያድን በጣም የሚያስደነግጥ አያያዝ ነው የያዘው። ከነ ካሜራው ና تعال ምናምን ብሎ ይዞት ሄደ።
በካሜራ ነው በስልክ ነው የሚቀርጸው ሪያድ?
እቺ ትንሽ ወካት አዲስ
በካሜራ ነው። ደፋር ነው። እሺ።
እንደውም በስልክ ምናምን ችግር የለውም አሉም በኋላ ላይ።
በስልክ ነው ግን የተለመደው ብዙ ጊዜ።
በስልክም ችግር አለው እሱ እንትን አለ ግድ የለም።
እንግዲህ ከዚያ እሱን በእንግሊዝኛ ምናምን ሞከርን። በኋላ ላይ አረበኛ የሚችል ሰው የለውም ከእናንተ መሀል ምናምን ብሎ አራት ምናምን ሆኑና እንትን ሲሉ በቃ ግዴታ እኔ ተደኹል ማድረግ ነበረብኝ። እንትን አልኩኝ፣ ማውራት ጀመርን ምናምን ተግባባን። በቃ ምንም ችግር የለውም እንዳታስቡ እንዳትፈሩ። እኛና የሆነም ኢራቂዎችን ይዟቸው ነበር። ከዚያ
Delete ያድርጉት።
አዎ እነሱ ስልክ አልያዙም ነበር፣ እንዲሁ ተሰብስበው ነው የነበረው። እነሱን ትንሽ እኛ እኮ ተስዊር አልያዝንም ምናምን ምናምን ሲሏቸው እነሱን መለሷቸውና እኛን አንድ 10 ደቂቃ 15 ደቂቃ እዛ ቆሙ።
ቪዛ ምናምን አልጠየቋችሁም? ይወስዳሉ።
ወሰዱን። ከዚያ እንትኑ ፖሊስ ማዕከል ውስጥ ነው የገባ ነው።
ኢላሂ።
አዎ፣ እና እኛ እዛ አይደለም።
ከበድ ያለ ነው።
እኛማ ወዲያው እኮ ሰለዋተ ዛትያ ጀመርን።
እዚያው ነው።
እናንተ አልደረሳችሁበትም፣ አልቀራችሁትም። እሱን
እኛ ጦሪቃ ላይ እኮ አልገባንም።
አንዱ ሁለተኛና ሶስተኛው ላይ
ከዚያ ገባን፣ ወሰዱን። ረዘም ያለ እንትን ነው። ወደ ልክ ከዋናው ከቁባው ቁበተል ኸድራ አይደለም፣ ከሱ ፊት ለፊት ነው፣ ውጭ ላይ ነው።
ውስጥ
ከሱ ውጭ ላይ ሹርጣ የሆነ ፖሊስ ማዕከል አለ። እዛ አስገቡን።
የእናንተ ከባድ።
ከዚያ ወላሂ በጣም የደነገጥኩበት No፣ እኔ እስከዛ ሰዓት ድረስ አልደነገጥኩም።
ፍርሃት ይኖራል።
ምንም አልመሰለኝም። ገብተን አንደኛ አሻራ መስጫ አለ። ሁለተኛ ደግሞ እኔ በሚጽፈው ሰውዬ ማለት case ህን በሚጽፈው ሰውዬ በኮምፒውተሩ በኩል ሄጄ ቆምኩኝ። ምንድን ነው የሚጽፈው የሚለውን ለማወቅ ፈለግኩኝና ማለት ነው። ከዚያ ምንድን ነው የሚለው ተሰብስበው በማውራት ምናምን ምናምን እና at the moment በጣም ነበር የደነገጥኩት። እንደዚህ አይነት really እንደዚህ ብለው ጽፈው ቢሆን just political case ነው የሚሆነው። እነሱ ጋር ደግሞ serious ነው በጣም political issue ማለት ነው። እና አሻራውን ሳይሆን ያህን ሳየው ምክንያቱም ከኛ ጋር
አሻራ ሰጣችሁ?
አልሰጠንም። አንዲት ሴት ከኛ ጋር መልሰዋታል። እኛ እንትን ላይ በጣም አንገላተው ምናምን በጣም በቃ እና እሱ ነው የመጣብኝ። 10 ዓመት
ኤርፖርት ተደርሶ ይመለሳል። አሻራ ጉዳይ።
So የመጀመሪያው በጣም የሚገርም experience እሱ ነበረ። ግን በቃ እኛ በጣም ከገባን በኋላ አንዴ ነገሩን ካየነው በኋላ ከእነሱ ጋር አንዴ ቴምር ስንቃመስ በቃ ደስ ይላቸዋል። ደግሞ እንደዚህ የሆነ እንትን ስትላቸው ስትጫወት ስትግባባቸው ደስ ይላቸዋል።
ስትጫወት
እዛ የሆነ ሼክ ይመጣል ይመክራቸዋል ተባለን። አልመጣም ሼኹ። ከዛ ፖሊሱ መክሮ ላከን።
ራሱ መከራቸው።
ለኢባዳ ነው የመጣችሁት something ምናምን አይነት ነገር አለ።
ሌላ ሌላ ነገር ተው ይላል።
እኛ ጋዜጠኞች ነን ምናምን ምናምን አልነው። ከዛ ቢሆንም በቃ በዚህ አትውሰዱ ከፈለጋችሁ በስልክ ምናምን አለን። ከዚያ የሆነ ነገር ጻፍብና ለቀጣይ እንትን እንዳት
እናንተ light ሁሉ አለመያዛችሁ የሚገርም ነው።
በጣም።
በዚህ ሁኔታችሁ
ወኔ ላይ ነበረ። ያው እኔ ብሪያድም የመጀመሪያችን ነው። ለዛ ነው።
ጥሩ ነው። አሪፍ experience ነው ያጫወትከን። ፋታ ወጥተን ደግሞ ስንመለስ መዲና አካባቢ ስላያችኋቸው ታሪካዊ ቦታዎች፣ የረውዳ ስሜትህን፣ ከዛ ደግሞ መካም ሄዳችኋል።
ረውዳ።
መቼም ዋናው እኮ ጉዞ ዑምራው ያለው መካ ነው።
ዋናው ጉዞ ዑምራ
በአሁኑ ሰዓት መዲና ተኪዶ ወደዛ ስለሚካሄድ ነው እና እዛ የሚያስተዋልካቸውን ነገሮች ሀሳብ ታጋራናለህ። አብራችሁን ቆዩ ተወዳጁ ተመልካቾቻችን። ተመልሰን መጥተናል። የተወዳችሁ ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ከሚስ ምሽት ሰዓቱ መዲና ሰማይ ስር ነው። ቤተሰብ ነው፣ የሚንበር ቲቪ ባልደረባችን ነው ወንድማችን ኡስታዝ አብዱራህማን። እንግዲህ ሰሞኑን በኦስካር ትራቭል ኡምራ ድረስ መለስ ብሎ ነበርና የመጀመሪያው ጉዞ እንደመሆኑ ስሜቱን እንዲያጋራን ነው ጋብዘነው ሀሳብ እየሰጠን የሚገኘው። እንግዲህ መዲና አካባቢ ያስተዋልካቸውን የጎበኛችኋቸው ታሪካዊ ቦታዎች ይኖሯችኋል። ከነዚህ ታሪካዊ ቦታዎች ባሻገር ደግሞ ረውዳ በጣም ትልቅ ቦታ የሚሰጠው ነው። ረውዳ መግባት ምን የተለየ ስሜት እንዳለው ብንሰማ ጸጥ ብለን ደስ ይለኛል።
ቀደም ሲል በመጀመሪያ ክፍል ላይ አወል ሰፍ ስንሰግድ ብለህ ነበር። የቱ ጋር ነበር አወል ሰፍ የሰገዳችሁት የሚል ነገር እየመጣብኝ ነው። ውስጥ ከገባችሁ በኋላ።
አዎ፣ ውስጥ actually ወደ አወል ሰፍ ለመግባት በረውዳው በኩል እንደዚህ ዞረህ ነው የምትገባው። Normal መግቢያ አይደለም። ወይ ደግሞ በዛኛው side ደግሞ ከገባህ እንዴት ነው አሁን ከነበርኩበት በተቃራኒው በኩል ነው። በዛ በኩልም ከገባ አወል ሰፍን ማግኘት ትችላለህ። ሌሊ ላይ የነበሩ በጣም ምርጥ ምርጥ ሌሊቶችን አሳልፈናል ብዬ አስባለሁ። ሌሊቱን በተለይ almost ለምን እንደሆነ አላውቅም፣ እዛ ለካ አይተኛም ብዙ።
እንቅልፍ የለም።
እንቅልፍ አይተኛም። 3 ሰዓት ምናምን ነው የምተኛው እዛ። እሱንም ደግሞ ባዕደ ሱብሕ ምናምን በቃ እንደዚህ ነገር ከተኛህ ነው ምናምን ያለው ነገር እንጂ አብዛኛው እዚህ ከመጣሁ በኋላ በጣም የሚደካክመኝ ነበረ። የመጀመሪያ 2 ቀን 3 ቀን ምናምን ለካ እዛ የተጠራቀመው ነው።
የተጠራቀሙ ሰውነት ዝለት።
So የተወሰኑ ቀናቶችን ሌሊቱን እዛ መስጊድ ውስጥ ለማሳለፍ ሞክረን፣ ያው ሰው የዛን ሰዓት ይተወሃል፣ በሀጃው ነው የሚሆነው እና የዛን ሰዓት እንትን ለማድረግ ሞክረን ነበር። ስለ ታሪካዊ ቦታዎቹ ደግሞ ስመጣ almost እዛ የመስጂድ ነበዊ ሐረሙ ክልል ውስጥ ያሉ መሳጅዶች አሉ።
አሉ
መስጂድ አቡበክር፣ መስጂድ ዑመር እያልክ ትጎበኛቸዋለህ። So እነዛ አካባቢ ላይ ለሰው ስለ ሰሓቦቹ ማንነት ተገቢ የሆነ ማብራሪያ ተደርጓል ብዬ አስባለሁ። በተለይ በዋናነት እንዴት ነው ስንደራረግ የነበረው? ኡስታዝ አብዱልመናን ወይም ሼክ ሰዒድ ሲያወሩ እኔ ቲላዋዎችን ምናምን አዋዛላቸዋለሁ። እኔ ሳወራ እነሱ ተከትለውኝ ከኔ ሀሳብ ወስደው ምናምን እንደዛ ነበር ስንቀባበል የነበረው። ጥሩ መግባባት ነበር ብዬ አስባለሁ።
መስጂድ ቂብለተይን።
መስጂድ ቂብለተይን አይተናል። መስጂድ ቂብለተይን actually ራቅ ይላል፣ የተወሰነ ራቅ ይላል። እዛም ድረስ ሄደን ጎብኝተን ነበረ።
ጀበል ዑሁድ።
ጀበል ኡሑድ ሱብሓነክ በጣም ይለይ ነበረ። ሐቂቃ ለካ ታሪክ ላይ የሆነ ሲራ ላይ ስትቀራው እንደዛ አይደለም። ቦታው ላይ ኡስታዝ አብዱልመናን አቡ ያሲር ሐቂቃ ማሜም እያልከው ነበር፣ ልብን ሰርስሮ በሚገባ መልኩ ሀሳቦችን ሲያደርስ ነበር። በዚህ መጡ እነ ካሊድ እንዲህ ዞረው ሲል የመጡ ይመስልሃል። Really በቃ feel ታደርገዋለህ። ወረዱ ከዚች እና ደግሞ የነቢ ስ ሰለም በጣም በቃ ምን አይነት mindset እንደነበራቸውም ደግሞ አየሁኝ። የሆነ ስልህ እንትን micro ምንድን ነው ይሄ ማጉያው ምንድን ነበረ? ቴሌስኮፕ። በቃ ስልህ ከሩቅ ምናምን ነገሮችን ቦታው እንደዛ ነው የሚያሳይህ። ለካ ከኋላ ኡሑድ አለ፣ ከፊት ለፊት በጣም ግልጥ ያለ ሜዳ ነው። የሆነች መዞሪያ ክፍት ቦታ አለች። ያቺን ቦታ ደግሞ እንዳይመጡባቸው 50 ቀስት ወርዋሪዎችን አድርገዋሉ። የካሊድ አጠባበቅ ነገሩን ስትራቴጂ ማለት በቃ በጣም ነው የሚያጅበው። አላህ ስብሐነሁ ወተዓላ ነገሩን የገለጸበት መንገድ منكم من يريد الدنيا ومنكم من يريد الآخرة وعصيتم من بعد ما أراكم ما تحبون በጣም በቃ የሚገርም ነው። የአላህ መገላለጽ ይገርማል። አወቃቀሱም በጣም ለየት ያለ ነው። ቦታው ላይ ድንቅ ነበር በጣም ሐቂቃ በትክክል የነበረው ሰው እሁድን ኖሮታል ብዬ አስባለሁ። በዛ moment
የሰሃቦቹን ሙስዓብን ደግሞ ማረፊያ፣
አዎ የነ ሙስዓብን የአነስ ኢብኑ ነድር ጀግንነትን ሲያብራራ የኡሙ አማራ ጀግንነት በቃ ሐቂቃ እኔ ሰዎች መሄድ አለባቸው፣ በቃ ማየት አለባቸው። ሐቂቃ
ቦታው ላይ ስትሆን ይለያል፣ ስሜቱ የሚጋባ ነገር
ይለያል። ስሜቱ የሚጋባ ነገር በጣም ከባድ ነው። ወላሂ ሐቂቃ ነው የምላችሁ። So እዛ ጎብኝተናል። መስጂድ አልቂብለተይን ነቢ ስ ሰለም ከመስጂድ አልአቅሳ ቤተል መቅዲስ እንግዲህ ፈከ ላሁ አስራ ከዚያ ወደ መስጂድ አልሐራም ቂብላ የቀየሩበትን moment የሚያስታውስና ያ ነገር የተደረገበት ቦታ ያንን ቦታ ጎብኝተናል። Almost መዲና ላይ ብዙ ቦታዎችን የመዝራዎችን የሙስሐፍ ጢባዎችን በጣም በሚያሳዝን ሁኔታ ለእማ አታውቅም ቴምር ገዝቼ አጅዋ 5 ኪሎ ምናምን እዛ
5 ኪሎ ብዙ ነው።
ባስ ውስጥ ረሳሁት።
Wow
ወደ መዲና ስንሄድ
አላህ
ለማየ አይደለም አላህ የጻፈው፣
በቃ አላህ የጻፈው ለዛ አይደለም። ሰው በጣም ብዙ ነው።
5 ኪሎ ብዙ ነው፣
ዋጋውም ውድ ነው።
ዋጋውም actually በጣም በሚገርም ሁኔታ የዛኔ ኡስታዝ አንዳንዴ ቋንቋ መቻል በጣም ጥቅሙን ያወቅኩት እዛ ነው። ልክ 35 አለ አንዱ፣ ከዛ እኛ መቶ ሆነን በእንግሊዝኛ ነው ኡስታዝ አብዱልመናን እንግሊዝኛ ይችላል በደንብ perfect ነው። በቃ አቀላጠፈው በ10 ብር አለው አንዱን ኪሎ በ10 በ35 ያለውን ማለት ነው። ከዛ አስበው 100 ምናምን ሰው በቃ 50ውን በ50 ሪያል ነው የገዛ ነው ማለት ነው። 5 ኪሎ በ50 ሪያል ነው
እና እኮ 1 ኪሎ የምናመጣበት ይሄ ነገር ግን አጅዋ ነው።
አጅዋ ነው ግን አጅዋ እኮ አይነት አለ የቆየና አዲስ።
አይ መዝራዓ ውስጥ almost መዝራዓ ውስጥ አማርጠን ሁሉንም ነው እዛ የነበረውን ሁሉንም በ10
የሚገርም ነው። ቋንቋ ሽጣችሁ ተምር በርካሽ እኮ በአረብ
ተምር በርካሽ ገዛን።
ለዚህ ነው የጠፋው ማለት ነው። እሺ ሁሉም ገብቷል።
ወደ ረውዳው ስመጣ
ያ
ረውዳ ሌሊት ገባችሁ?
Almost የነበረው አልገባን።
ረውዳ
ሌሊት አልነበረም የኛ ቀን የነበረው ሴቶች ናቸው ሌሊት የነበረው ብዙ ጊዜ ሴቶች ናቸው የነበሩት እና almost የነበረው ሰው ሁሉም ረውዳ ካስገባን በኋላ የቀረ ሰው አልነበረም። የኛ ተራ ገባን። በጣም እድለኛ የነበሩ ወንድሞች አሉ ከኛ መሀል የሰላት ሰዓት ላይ የገቡ
ዘለግ ያለ ሰዓት
ዘለግ ያለ ሰዓት almost በቃ አዛን ማለት ከአዛን ከ15 ከ20 ደቂቃ በፊት ነው የምትገባው ብዙ ጊዜ። እዛ አዛኑ ምናምን ምናምን ጨምረ almost በቃ አንድ ሰዓት almost እዛ የቆዩ ወንድሞች አሉ በጣም እድለኛ የሆኑ። እኛ ያው የአላህ ሱብሓነሁ ወተዓላ ምርጫ ነው መቼም በ11 ሰዓት አካባቢ ነበረ የገባ ነው። So ቀይረውታል። ድሮ ቀጥታ ወደ ረውዳ ነበር የሚገባ፣ አሁን ማቆያ ነገር አድርገውለታል።
እንደሱ
So እዛ የተወሰነ 10 ደቂቃ አካባቢ ቆየን። እዛ ራሱ አለ ሪያሁ መንፈሱ
አለ ሐጅ አሃ
ሰኪናው አለ እዛ ራሱ ማለት ነው። በጣም ብዙ ሰው እዛ በጣም ለየት ያሉ ዱዓዎችን ሲያደርግ አይቻለሁ። እዛ ማቆያው ላይ
spot ኡ ላይ ሳትሄድ ማለት ነው።
Spot ኡ ላይ ሳትሄድ ማለት ነው። 10 ደቂቃ ምናምን ያቆዩሃል። ከዚያ ሰውን ይዘን ገባን። ያስፈራል ሐቂቃ ረውዳው በቻልኩት አቅም ወደፊት ለመጠጋት ሞክሬያለሁ። በቃ እንዴት ነው ቶሎ ቶሎ አለቁ በዙብኝ ዱዓዎች ማድረግ የምፈልጋቸው ነገሮች። ሰው የነበረኝ አማራጭ ምንድን ነው? አላህ ሆይ ልቤ ላይ ብዙ ሀጃዎች አሉ፣ በልብ ያለውን ሀሳብ አንተ ታውቃለህ። ያለው ሰዓት በጣም አጭር ነው። ዘርዝሬ ልነግርህ ደግሞም ጊዜ የለኝምና ሀጄን አውጣልኝ። ወላሂ ሐቂቃ ይሄን እንደው አድርጌ ነው በሰዓቱ የተነሳሁት። So በጣም የተለየ ስሜት አለው ያ ቦታ። ሰዎች ሄደው መዲና እንደው እንትን ካሉ ቢደጋግሙት ከምመኝላቸው የሆነ application ኖች አሉ፣ በራስ apply አድርገህ ማለት እንትኑ ሊያስተካክልልህ ይችላል ፓኬጅህ የሄድክበት ምናምን። ሶስት አራት የገቡ ሰዎችም ነበሩ በ app apply ያደረጉ ማለት ነው። ስለዚህ ያ ቦታ በጣም የተለየ ቦታ ነው። የጀነት ቁራጭ ነው። ያን ቦታ ረግጣችሁ እጥር ምጥን ያለ ዱዓ ነው ማድረግ የምትችሉት። ምክንያቱም በሺህ የሚቆጠሩ ምእመናን ያን ቦታ ይፈልጉታል እና ኻዲሞቹ አልፈርድባቸውም። እኔ ሐቂቃ ይረብሻል፣
ያናጥባል፣
ያናጥባል። ውር ውር የሚልብህ ሰው ብዙ ነው። ከዛ ውጪ ለመቅረጽ የሚታገለው ሰው ደግሞ ልክ ዱዓ ለማድረግ ለመስገድ በሚታገለው ሰው ልክ ብዙ ነው። በጣም አዎ በጣም ማለት አንዳንዴ ሐቂቃ አላህን ላግኘው ካልክ መኝታ ቤትህ ላይ ታገኘዋለህ፣ ሌሊት ላይ በቃ ታገኘዋለህ።
ጥሞና የሚነፍጉ ነገሮች አሉ።
ጸጥ ብለህ ብቻህን አዎ ታገኘዋለህ።
ተነስተህ ዱዓ እያደረግክ
ያው ግን መካ ነው ያ ቦታ ደግሞ እንዲህ አይደለም ማለት እንደ
እንዲህ አይነት
ፈድሉ ይለያል።
መኝታ ቤት ፈድሉ ይለያያል ምናምን። እነዚህ ነገሮች አስበህ ቀልብ ልጠግብ ብትልም ትኮረኩማታለህ እንጂ የሚረብሹ በጣም ደግሞ ብዙ ነገሮች አሉ። እንደው በኋላ ላይ ስረዳ search አድርጌ ሳይ ድሮ ድሮ ኮታ ነበሩ አሉ። አጠቃላይ ኡምራ፣ ሀጅ ምናምን የሚባሉ ነገሮች በዒባዳ ስሜት እንዲፈጸሙ በሀገሪቷ ሌሎች ሀገራቶች በቁጥር ነበር የሚገቡት እንዳይበጣበጥ ሰው በሚያደርግ መልኩ። አሁን ሲያሃ እንደሆነ ነው የገባኝ።
ቱሪዝም አይነት ስሜት አለው።
ቱሪዝም ሆኗል። ያ ደግሞ ማለት it's all about money፣ It's all about money።
ማንም ጎብኚ ቢመጣ
So ያ ነገር በጣም ማለት ሰዎች በዚህ ምክንያት የረሱልን ሀገር እንትን እንዳይሉ እፈራለሁ። ወላሂ ሐቂቃ መካ ላይም ማለት እንዴት ነው መሰለህ
ለጉብኝት ምናምን መሄድ የእንትኑ ስሜት ጠፍቶ ማለት ነው።
የኢባዳ ስሜት እንዳይርቅ ማለት ነው።
ወጥቶ
አዎ አሁን አንተ እንዴት ነው ዱዓ ልታደርግ በጣም በቃ በጣም ሀጃ አለብህ፣ ብዙ ጣጣ አለብን፣ ያስጨንቃል፣ ይረብሽሃል፣ የኡማው ነገር ያስጨንቃል፣ ብቻ ብዙ ጣጣ አለብህ። ያ ረቢ ብለህ እምባህ ሊወርድ አንድ ሁለት እያለ አንዱ መጥቶ ሊጎትትህ ይሞክራል። አንዱ መጥቶ ተነስ ያ ሐጅ ያ ሐጅ አላህ አላህ ጥላዕ በራ ምና ይልሃል። አንዱ መጥቶ ሊቀርጽህ ይሞክራል። በቃ አንተ እንዲህ ማለትህ ሊቀረጽ ይሞክራል ምናምን። So እነዚህ ነገሮች የመልክተኛው ዓለይሂ ሰላቱ ወሰላምን ቤት ሀገራቸውን እንደዚህ አይነት ነገሮችን ስላየሁ ነው።
እንዳታጣጥም ያደርግሃል።
አዎ ليش ያሉ ብዙ ሰዎችን አይቻለሁ። እንዲህ አይነት ነገር ያኔ በቃ ይቅርብኝ፣ እኔ ለምን እኔ እንደዚህ ልረበሽ እኮ ነው የመጣሁት ለኢባዳ የሚል ስሜት ያላቸው ሰዎችን አይቻለሁና እባካችን ያው ይሄ ስሜት እንቻለው። አንዳንዴ በቃ እንዲህ ከማለት ውጭ እኔ ምንም ብለው ነገር ስለሌለኝ ማለት ነው። ማሚ ሰው በጣም ልዩ ነበር ረውዳ። ከዚያ መዲናን እየናፈቅን 4 ቀን ቆይተን ነጎድን ደግሞ ወደ መካ።
ሌላ ዓለም ነው እሱ ደግሞ።
ሌላ ዓለም ነው። ለካ ደግሞ መካ ከመዲና ሙቀቱ ይለያል፣ ይከብዳል።
አዎ ሰቢል
ከመካ ደግሞ ጅዳ ይከብዳል። ለካ ወደ ባህሩ በቀረበ ቁጥር ይሄ ቀን ላይ ያምቀውና ማታ ላይ ይተፋዋል ይላሉ። ጂኦግራፊ ላይ ድሮ ነበረን ምናምን ይሄን ነገር ምን ስንማር የነበረው እና ግራ ገባን እኮ ወላሂ ብዙ ነገሮች ግራ ገባን እና so መካ ገባን። የመካ ይለያል። መካ ስልክ ስንገባ ትንሽ ያዞረኝ ነበር እኔ በጣም actually እኔ ብቻ አይደለሁም ብዙ ሰዎች ነበሩ። እንደውም እዛ የሚኖሩ ሰዎች ምናምን ሲወድቁ ነበር።
ምክንያት
ሙቀት ከፍ ብሎ ነበር። በተለይ እኛ ሄድንበት አንድ ሁለት ቀናት ወደ ጋሩ ሒራን ምናምን የዘየርንበት ቀናቶች ላይ በጣም ከፍ አለ። በአንዴው ወደ 50 ምናምን አይጠጋም ብለህ ነው
ስንት ሲሆን ነው?
50 ከሆነ
47 48 እንደዛ ድረስ ይጠጋ ይመስለኛል። በጣም ኃይለኛ ነበረ። እንደ አጋጣሚ ሆኖ እኛ ከኡምራውን ያደረግነው ገና የገባንበት ሌሊት ነው ነበር። ከጉዞ ነበረ ያደረግነው። ኡምራ በጣም ቀላል ነገር አድርጋችሁ ለምታስቡ ሰዎች ነው ይሄ። ኡምራ ጂሃድ ነው። እና ደግሞ ኡምራ ሌላ የተረዳሁትን ነገር ደግሞ ነገር ማሚ ኡምራ በጣም ትንሽ ነገር ነው ማለት እኔ ድጋሚ አድርጌዋለሁ።
ተግባራቱ ያን ያህል ውስብስብ አይደለም።
ውስብስብ አይደሉም ማለት አሁን ምንድን ነው ያሰብኩት መሰለህ? Moment ሀጅን አሰብኩት። ሀጅ ማለት እንግዲህ እሱም ማሜም መሄዳቸዋል እና almost አላቅም 50 ወደ 60 ኪሎ ሜትር በጠራራ ፀሐይ እየተገፋፋክ ምንም አይነት ልብስ ከውስጥህ ሳትለብስ maybe ወላጅ እናት አባትን ልትይዝ ትችላለህ። እዛ ነገሮች እንደፈለክ ማታገኝበት ሙቀቱ በጣም በቃ በሆነበት እንትን ላይ walk ነው የምታደርገው።
Tough ነው ሀጅ በጣም።
ስለዚህ እኔ ሐጅ እንዴት ሊሆን ይችላል አልኩኝ።
Okay፣ ኡምራውን አይተህ?
ኡምራውን አይቼ ማለት ነው። ምክንያቱም እኛ ሰው ነበር፣ በጣም ሰው ነበር by the way።
ሌሊት ላይ?
ሌሊት ላይ በጣም ሰው ነበረ።
7 ሰዓት፣ 8 ሰዓት?
እኛ 6 ሰዓት አካባቢ ነበር የገባነው። Almost ጥጉን ይዘን ነበረ ስናደርግ የነበረው።
አጂብ። ይገርማል።
በዚያ ላይ አሉ በጣም ሙደረብ የሆኑ ፓኬጆች፣ በተለይ Far East አካባቢ ወደ ኢንዶኔዥያ፣ ማሌዥያ።
በጀማዓ ነው የሚንቀሳቀሱት።
ልምድም በደንብ አለ።
አዎ፣ በጣም እኔ በቃ እነሱ አይነት ስልጠና ነው የሚያስፈልገው። ስርዓት፣ በቃ ታዛዥ፣ ሽማግሌ፣ በጣም በእድሜያቸው የገፉ ሴቶች መሀላቸው ላይ አድርገው፣ ሴቶቹም እንደኛ ሴቶች አይደለም አላውቅም፣ በጣም ያረጁ እኮ ናቸው፣ ግን በቃ ወንዶቹ በጣም አጠር አጠር ያሉ ናቸው፣ ግን እንዲህ ሰነጥቀዋል።
ይችላሉ።
So እኛ 100 ምናምን ሰው ነበረ ስናስደርግ የነበረውና እንዳይበታተን ኡስታዝ ከፊት ሆኖ የሆነ ያክል ተልቢያውን ካገዝኩት በኋላ እሱ ከፊት ሲሆን እኔ መሀል ላይ እየገባሁኝ ከኋላ ምናምን ለማያያዝ እየሞከርኩኝ ይበጥሰዋል እነሱ። ሰው ደግሞ ሊጠፋ ይችላል። የመጀመሪያው የሆኑ ሰዎች ምናምን ይበታተናል። ማንበብና መጻፍ value ን የምታውቀው በትክክል እዛ ነው። ሰዎች ላፊታዎች አሉ። ለምሳሌ እዚህ ጋር ይሄ በር እንትን ነው፣ መሊክ እንትን ነው፣ ወደዚህ ነው የሚያወጣው ምናምን በቃ የማንበብን ጥቅም በትክክል የሚታወቀው እኔ እዛ ላይ ነው ብዬ ነው።
እዚህ ቦታ ነኝ ለማለት
So ኡምራ የመጀመሪያው ኡምራ በተሳካ ሁኔታ almost 2 ሰዓት አካባቢ በፈጅቶብን ያን ሰው ብዙም ሰው በጣም ጥቂት ሰው ነው ለሽንት ምናምን የሄዱ ሰዎች ጧፍ አድርገው ምናምን ነገር ነው ከኛ ወደ ኋላ የቀሩት። ሁሉን ሰው አስደረግን። ከባድ ድካም ነበረ። በረጅሙ ተኛን። የዛን ሱብሂውን ጀምሮ ማለት ነው። ሱብሂ ሰግደን ነው actually የወጣ ነው። ከዚያ በኋላ የዛን ሌሊት በረጅም ሰገድን። Almost ሆቴሉ ያን ያክል ሩቅ አልነበረም። 1 ኪሎ ሜትር አካባቢ ነው የነበረው።
መካ ውስጥ?
መካ ውስጥ ማለት ያው እኔ በጣም ይርቃል አሉኝ ሲነግሩኝ።
ከዚህ
ሆቴሎች ሲያዙ በጣም ራቅ ተደርጎ ነው የሚያዙ። በትራንስፖርት ነው ለካ የሚመጣው ምናምን አሉኝ።
ባስ ብዙ ጊዜ ያው ባስ ይኖራል።
ባስ ነው ይኖራል። እኛ almost በ walk እያደረግን ነበረ።
ጥሩ ነው።
ቅርብ ናቸው።
ቅርብ ነበር። ካዕባን ስታይ የነበረህን ስሜት?
የመጀመሪያው ቀን ላይ አብዛኛውን ነገር መኪድሚያው ላይ ስለነበርን በትክክል ማጣጣም አልቻልኩም ብዬ አስባለሁ። Just ነበሩ የሆኑ ስሜቶች ነበሩ ምናምን፣ ግን በቃ የሆኑ እናቶች ወደ ኋላ ሲቀሩ እነሱ ጋር ዞር ስል ኡስታዚ ከፊት አለ። አላህ ጀዛሁ ላሁ ኸይረል ጀዛ። ኡስታዝ አብዱልመናን ወንድ ነው፣ ረጁል ነው ማለት ሪጃል ብሎ ቁርአን የጠቀሳቸው አለ። Just እንደዚህ አይነት ሰው ነው። ድምፁ ሁሉ ነገሩ በጣም በቃ ማለት ብዙ ነገር
የተሰጠ ነው
ለዛ ነገር በጣም ሙተመኪን ነው ለመምራት ምናምን እንደዚህ ለማስተባበር ምናምን እና ጀዛሁ ላሁ ኸይረል ጀዛ። በጉዞም ብዙ ነገር ስጠይቀው ነበር። እኔ ደግሞ ከመጠየቅ እሱ የቁርአንም አካባቢ ያለ ሰው ስለሆነ ብዙ ሳደክመው ነበረ፣ አፉ ይበለኝ ሳደርቀው ነበር ልበል። በቃ ስጠይቀው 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 በቃ እንዲህ ስል እንዲህ በቃ እኔ የመጣልኝ ነው ላስጠይቀው ነበረ። ታግሶኝ እየመለሰልኝ ነበር፣ ያው እንደ ልጅነቴ ማለት ነው። አላ ኩሊ ሐሊን የመጀመሪያው ቀን ላይ ያ ነበር። ምን አደረግን? ልንወጣ አንድ ቀን አካባቢ ሲቀረን ያው ኡምራ መድገም የሚፈልግ ምናምን ትንሽ ነፃነትም ስናገኝ የ shopping ምናምን ጊዜዎች አሉ አይደል? የዛን ቀን ሌሉን በቃ ሄድና ለብቻ ወጣሁኝ። ተንዒም ድረስ ሄድና አብረን ከዚያ እኔ ለብቻ ገባሁኝ። ኡምራ ደገምኩኝ። አላህ ይርሐመው በ father ስም ማለት ነው። ከዚያ ካባው almost ቀረብ ብዬ ቁጭ አልኩኝ። ሰፉን ትንሽ አቅርቦት ነበር። እንዲህ በመሀል ስንጥቅ በመሀል ስንጥቅ ነገር አድርገው ነበር እንትን ያሉት እና ከዚያ ዱዓ ላረግ ሞከርኩኝ ምናምን ብዙ ነገር ላረግ ሞከርኩኝ ምናምን አልመጣልኝም። So በቃ አይ ቁርአን መቅራት አለብኝ አልኩኝ። ሱረቱል ዩሱፍን መቅራት ጀመርኩኝ። ሱረቱ ዩሱፍ ቀራው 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 ሄድኩና ነቢዩላህ ያዕቆብ ነገሩ ሁላ ጭንቅ ብሏቸው وابيضت عيناه من الحزن በጣም የዩሱፍ ነገር የልጆቻቸው ነገር አስጨንቋቸው ከጭንቀት ብዛት አይናቸው ከለቅሶ ብዛት አይናቸው ታውሮ ጭንቀት ገድሏቸው አኮስምኗቸው በቃ አክስቷቸው ወቀሷቸው። መልሶ ደግሞ ሌሎችም ልጆቻቸው ጠፉ።
ሁለቱም ልጆቻቸው ሚስር ሄደው ቀሩ። At a moment አላህ እየተረከ መጣና وابيضت عيناه من الحزن قالوا تفتأ تذكر يوسف حتى تكون حرضا أو تكون من الهالكين። ምንድን ነው ደግሞ አንተ አላበዛኸውም? By the way እንትኑ እንደዛ ነው፣ በድምፀት ሲነገር እንደዛ ነው የሚሆነው። አንተ በቃ መጥፋትህ ነው፣ እንደው አርጅተህ እኮ ዓይንህም ጠፋ፣ በቃ ዝም ብለህ
ዓይንህም ጠፋ፣ በማይመለስ ነገር።
በዛ moment قال إنما أشكو بثي وحزني إلى الله። እስከዛ ሰዓት ድረስ ዱዓም ሳረግ feel ያላረኩት ልክ እንደዛ ያንን አንቀጽ ቀርቼ አየሁት። ፊት ለፊቴ ነው ያለው ካባው። ወላሂ በቃ ልነግራችሁ የማልችለው ስሜት ወረረኝ።
ይሄ ነበር መጀመሪያም ሲፈለግ የነበረው ማለት ነው።
በቃ ውርር አደረገኝ። قال إنما أشكو بثي وحزني إلى الله ስል በቃ ፊት ለፊት አላህ ያለ መሰለኝ ማለት ነው። ካባውን ሳየው ማለት ጭንቀት አለብህ አንዳንዴ ማለት ነው። አንዳንድ ነገሮችን ተናግራቸው አይወጡልህም እኮ፣ ያ ረቢ ያ አላህ አይወጡልህም። በቃ ግን ገለጸልኝ ውስጤ ላይ ያለውን ሁላ ስሜት ይሄ ቁርአን አንቀጽ ማለት ነው። يا ربي أشكو بثي وحزني إليك፣ ጌታዬ ሆይ ጭንቀቴን፣ ሐዘኔን፣ በቃ ውጥረቴን ሁላ ወደ አንተ ወርውሬዋለሁ ስል የሆነ አይነት በቃ መቆጣጠር አቃተኝ ራሴ። አጠገቤ ሶማሌ ሰውዬ አለ።
በያዕቁብ ቦታ ራስን አስቀምጥ።
በቃ ማለት እንደዛ ነው የተሰማኝ። በጣም የተጨነቀ ሰው የሆነ ሀጃህን ከብዶ የሆነ ነገር ቅልል ሲል የለም ብዙ ነገር ትልቅ ነገር ተሸክመ ከዚያ የሆነ ሶማሌ ሰውዬ ነበረ።
ጫንቃህን።
በቃ ስቅስቅ ብሎ አለቀሰ። አጠገቢ ነው። Just normal በቃ ሳሰግድ በምቀራበት ድምፅ ነው። ዝም ድምፅ ዝግ አድርጌ እየቀራሁ ያለሁት። በቃ በቻልኩት አቅም ቁርአን ድምፄን አሳምሬ ነው ለመቅራት እየሞከርኩ ያለሁት። እያዳመጠኝ ነው አጠገቤ። በቃ በጣም ከባድ ነበር እሱ moment። አላህ ሁሉ ነገሬን የሰማኝ ነው የመሰለኝ። የሰማኝ ብቻ አይደለም መስማትማ ይሰማኛል፣ ይሁን የፈታልኝ ነው የመሰለኝ ያ moment። So ሞክሩት፣ እንደው እንደ ተጅሪባ ነው። አንዳንድ ሰው ተናግሮ ሊወጣለት ይችላል። ያ ረቢ ስላለው የሚቀለው ሰው ሊኖር ይችላል። አንዳንዴ ደግሞ አላህ በዚህ መልኩ ነገሩን ያቀልልሃል እና ልክ ቁርአኑን ስቀራው ግን በጣም በቃ ያ ሌሊት ለእኔ አላቅም በዑምሬ የትኛው ሌሊት እንደሆነ ትዝ አይለኝም። በጣም ከብዶኝ ነበረ ያ moment። አልሐምዱሊላህ አላ ኩሊ ሐሊን ከአባ ጋር ቀጥታ በቃ
ከቀናት ሁሉ እችኛዋን በጣም
እቺን በጣም እዛ ረውዳ እና የሆነም ሌሊት ነበረ መዲና ላይ። እዚህ ደግሞ ብዙ ነገሮች ቢኖሩም ግን ማለት ሐረም ክልል ውስጥ ስለነበረ ያው ሐረምም ውስጥ ሆነን ክፍላችንም ውስጥ ሆነን ምናምን እንሰግድ ነበር፣ ያው ቅርብ ስለነበረ ማለት ነው። ግን ጀማም ወጥተው almost በር ላይ ወጥተው ነው የሚሰግደው። እኛ የነበርንበት ሆቴል አካባቢ ሰው እየወጣ ነው የሚሰግደው።
መስጂድ አይሻ ድረስ
ሐረም ክልል ስለሆነ
እንደዛ ይላል። ጥሩ ብቻ ጊዜ አሳልፈህ ተመለስክ።
በጣም እንደው ሞክሩት።
ተመልካቾችን አጣጥሙት እያልክ ነው።
ተመልካቾችን አዎ፣ ግን የሆነ ስንቅ ይዛችሁ ሂዱ፣ ስንቅ ይዛችሁ ሂዱ ማለት እኔ በጣም የተደነቅኩበትን ነገር ማሚ የ Far East አካባቢ ያሉ ሰዎች ብዙ ዱዓ ያልቅባቸዋል መሰለኝ በቃላቸው ያዙት እና ይዘው በኪታብ በወረቀት ጽፈው እያሉ ይሄዳሉ። አይሆንም አንተ እንደዛ ቱርኮች ምናምን አይቻለሁ።
አውሮፓዎችም አሉ እንደዛ። የአውሮፓ ሰዎችም አይቻለሁ።
አዎ ማለት የእኛን ሰው አይቻለሁ። አዎ ሰንቁ ባካችሁን። አላህ ማለት እኔ በጣም አንድ ነገር ልንገራችሁ ማሚ፣ ነቢይ ዘከሪያ ቁርአን ላይ ያላቸው ታሪክ አለ ብዙ ረጅም ነው። ከያህያ ጋር ከመርየም ጋር ምናምን። ከነቢይ ዘከሪያ ትልቅ የምንማረው ነገር አላህን እንዴት መለመን እንዳለብህ ነው የሚያስተምሩ። መነሻ ላይ እኮ وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا። ይህ እኮ በጣም የሚገርም አጠያየቅ ነው። ጌታዬ ሆይ ፀጉሬ ሸብቷል፣
ተንቀለቀለ እኮ ነው። በሽበት ተንቀለቀለ።
በጣም ሽብት ሲል ነው almost ምንም ሳይቀር
እሳት ነው እኮ ተንቀለቀለ።
ከዚህ በፊት እሱ ነበር ያነሳው ይህንን ነገር የሆነ ፕሮግራማችን ላይ
ሊሆን ይችላል።
እንግዲህ አለፍ በለው በቃ አጥንቴም በቃ ሳሳ ድክም አለ ርግብ አለብኝ።
ولم أكن بدعائك رب شقيا፣ ጌታዬ ሆይ
በዚህ ሁሉ ሁኔታ ውስጥ
አንተን ግን ለምኜ እድለ ቢስ ሆኜ አላውቅም። በቃ መለሰብኝ። ይሄ እኮ የሚደንቅ፣ አንተ መጥቶ አንድ ሰው እቃ ፈልጎ እንደው ማምዬ መቼም አንተን ጠይቄ እምቢ ብለኸኝ አታውቅም ሲልህ ደካማነቴን ታውቃለህ።
አጥቼ አላውቅም
አንተ እኮ ይሄ እኮ በጣም እኮ ከባድ አጠያየቅ ነው። እሺ ነው የምትለው፣ እንካ ብለህ ዘግነህ ነው የምትሰጠው።
እውነት ነው።
ተዓለም ከይፈ ትድዑ ከነሱ በጣም የተማርኩት ነገር ነው ሐቂቃ። ኡምራ ምንሄድ ሰዎች፣ በተደጋጋሚ ምንሄድ ሰዎች ልንሆን እንችላለን። በተለያየ መልኩ ብቻ እድሉ ገጥሞ ምንሄድ ሰዎች እነዛ ቦታዎች አሁን እንዳለንባቸው ሀገራቶችም ቦታዎችም አይደሉምና አላህን እንዴት እንደምንለምነው ተዘጋጅተን እንሂድ።
ባረከላሁ ፊክ። ይሄ በጣም ምርጥ takeaway ነው።
ኡምራም ሀጅም ላይ እንደዚሁ፣ አዎ ተመሳሳይ። እንደው በዚሁ አጋጣሚ ይህ ፓኬጁ በደንብ እየተሰራ ነው። የተለያዩ አካላት ይህን ነገር እየሰራችሁ ነው። ግን ደግሞ አነስ ያለች ኪታብ ለዱዓ ኪታብ በየቦታው ላይ ሊደረጉ የሚችሉ ዱዓዎችን በአማርኛም በአረብኛም ጎን ለጎን ልክ ሑስኑል ሙስሊም እንደሚሰራው፣ ፈውስ ዱዓ የሚሉ ኪታቦች እንደሚሰሩት እንደዚህ ሰርታችሁ በአነስተኛ ዋጋ በየቦታው እንትን ቢደረግ ጥሩ፣ ሌሎች ሀገሮች እንደሚያደርጉት ማለት ነው። ይሄ የ business idea ነው፣ ተጠቀሙበት። እኛ በዚህ አጅር እናገኝበታለን ኢንሻአላህ።
ማገባደጃ maybe አንድ ሀሳብ ላንሳ። ሒራን ጎብኝተነው ነበር። ከሐረም ተነስተህ እስከ ሒራ ድረስ ተራራውን ሳትጨምር ማለት ነው ከ8 እስከ 12 ኪሎ ሜትር አካባቢ ነው። ተራራው ደግሞ ወደ 1.5 ኪሎ ሜትር ነው፣ ዋሻው ያለበት ጋር ማለት ነው። ከታቻ ዋሻው ያለበት ጋር ለመድረስ። እና ይሄድን የነበረው እኛ ብዙ ቦታ ነበር ስንጎበኝ የነበረውና እንደ አጋጣሚ ይዛ የደረስነው 8 ሰዓት አካባቢ።
ቀን።
በጣም በጣም እሳት ነው። በቃ ንዳድ በቃ ይለያል ያለው እሳት ማለት ነው። በዛ moment ላይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይመላለሱ የነበረው ስንቅ ይዘው ነበር ይመላለሱ የነበረው። እንዴት ቻሉት አልኩኝ።
የሁሉም ሰው
ማለት እኔ ከባስ ወርጄ ምናልባት ለ5 ደቂቃ ይሆናል ወይ ለ10 ደቂቃ ይሆናል ይችላል ይህ ነው ምናምን እያለን የተወሰነ ከኡስታዝ ጋር ስናብራራ የነበረው ወላሂ እንዴት ቻሉት ነው ያልኩት። ከዚያ ደግሞ እኮ እኛ አልወጣ ነው።
አልወጣችሁ?
ተራራው 7 ሰዓት ነው 8 ሰዓት ስለነበረ ከባድ ነው። Maybe የሚወጣው ባዕደል ዐስር ትንሽ ረገብ ካለ ምናምን በኋላ ወይ ደግሞ ጠዋት ሌሊት ላይ ምናምን።
ጠዋት 12 ሰዓት።
ያ ሱብሓነከ ረቢ። እኔ አንድ የቁርአን አንቀጽ አለ ሱራ ካህፍ ላይ፣ ፈለዓለከ ባኺዑን ነፍሰከ ዐላ አታሪሂም ኢን ለም ዩእሚኑ ቢሃዘል ሐዲስ አሰፋ ይላል። ስለ መልክተኛው ዓለይሂ ሰላቱ ወሰላም ሲናገር አላህ የሆነ አላህም ተደንቆ ነው የሚመስለኝ። እኔ አንዳንዴ ዐጀብ ረቡና አላህ ይደነቃል በባሮቹ። ፈለዓለከ ባኺዑን ነፍሰክ እንደው አንተ አህዋልህ እኔ እኮ በቃ ይሰጋል ይላቸው አላህ ሱብሓነሁ ወተዓላ። ባኺዑን ነፍሰክ ነፍስህን ከጭንቀት ብዛት በቃ ራስህን ጥለህ እንዳትሞት ማለት ነው። ሰው ከጭንቀት ብዛት ይሞታል። ባይዚ ግን ምንድነው ጭንቀታቸው ሲናገር على آثارهم إن لم يؤمنوا بهذا الحديث أسفا ከቁጭት ብዛት አንተ ይዘህ የመጣኸውን ብርሃን ሰዎች ስላልተከተሉ ለኔ ተጨንቀው ረሱላላህ ለአብዱራህማን ተጨንቀው ምን አይነት ከዛ እንዲህ ይጨነቁ የነበረው ለካ ደግሞ እዚህ ፀሐይ ላይ ነው። በቃ እኔ ከበደኝ
ወንድሞቼ ያሏቸው
ወይኔ ከበደኝ ወላሂ ማሚ በጣም በቃ ሱብሓነክ እንዴት ለኛ ሲሉ የተከፈለው መስዋዕትነት ሄደህ ስታየው ይለያል። ማለት እኔ በጣም በቃ ኢትዮጵያ በጣም በጣም የምትገርም ሀገር ናት። በጣም ለየት ያለች ሀገር ናት። ግን እስልምና በተለይ መልእክተኛው ዓለይሂ ሰላቱ ወሰላም እኔ እሷ ይሄ በቃ ሒራ ኢቅራ የወረደበት ነው። ስደቱን ሳስብ ደግሞ ላኢላሃ ኢለላህ ማሚ ተውርን ስታስብ ሱብሓነከ ረቢ የወጡት ደግሞ purposely 7 ሰዓት 8 ሰዓት ላይ ነው ሐታ መተው የወጡት። ከዚያ ደግሞ
ሰው ስለማይወጣ
በዛ ሰዓት ስለማይወጣ እኮ ነው። ሰውን ደግሞ ጠላቶች ደግሞ እንዳያስቸግሯቸው ወደ የመን በስተደቡብ ነው የሄዱት።
ከዚያ ተመልሰው ላኢላሃ ኢለላህ። ከዚያ የሰይድና አቡበከር ልጅ አስማ ረዲየላሁ አንሃ እርጉዝ የ9 ወር እርጉዝ ሆና ነው የሚሉ።
ስንቅ ይዛ
ሱብሓነከ ረብ፣ በቃ እኔ ደነገጥኩኝ።
ያን እያስተዋልክ
በቃ ያስፈራል። እንዲህ አንተ ለካ አላህ ሱብሓነሁ ወተዓላ በጣም አንድ በጣም ደግሞ የሚያስፈራ አንድ ሐዲስ ልንገራችሁ። አንድ ባሪያ ይላል፣ ሰሂህ የሆነ ሐዲስ ነው። እስከ ቅያማ ጊዜ ድረስ በፊቱ እየተጎተተ ጌታውን ቢገናኝ ይህ ስራውን ደግሞ ለአላህ ብሎ ሰርቶት ቢሆን አላህ ፊት ሲቀርብ ይንቀዋል ይህን ስራውን። የዛን ቀን ነገሩ እስከ ቅያም ጊዜ ድረስ አስብ፣ በፊትህ መጎተትን አስብ፣ ከተወለድክበት እስከ ቅያም ጊዜ ድረስ ለሐቀረሁ ነው
ያንስበታል።
በቃ ያንስበታል። አላህ ፊት ለካ ነገሩ የዛን ቀን ያለው ጭንቀት። ለዚያ ነው ለካ መልእክተኛ ዓለይሂ ሰላቱ ሰላም በዚህ ልክ ለኛ ይጨነቁ ይታገሉ የነበረው። እና በቃ ትንቃለህ፣ ራስህ ይደብርሃል። በቃ የሆነ የጭንቅ ስሜት አለ።
እዚህ የተመቻቸ ሀገር ላይ ሆነ አላህን የምትገዛበት መጠንና እዚያ ደግሞ በዚያ ሙቀት፣ በዚያ በረሃ፣ በዚያ ከባድ አላህን መገዛት እኛ ቀድመ ደጋግመህ የምታነሳው ነገር ስለሆነ ነው እንጂ ሀበሻ እኮ ምንም ያነሰን የተጓደለብን ነገር የለም። የአየር ጸባዩ አላህን ለመገዛት ምቹ የሆነ ምድር ነው። ምንም ልታቀርበው የምትችለው ምክንያት የለም። ሰበብ ልታቀርብ አትችልም። ቅዝቃዜ አትል፣ ሙቀት አትል፣ የተመጣጠነ አየር ያለበት ነው። እዚያ ግን ሙቀቱ በዚያ ጠራራ አላህን መገዛት በጣም ከባድ የሆነ ነው።
አለኝ የተለፋው ልፋት ይለያል በጣም በጣም በቃ እነዚህ ነገሮች ሰዎች ቦታው ላይ ሆነው ያስተውሏቸው
ቢያጣጥሟቸው እያልክ ነው።
በጣም የሚገርም ነገር ነው እንድናስተውል እያደረክን ያለኸው ኡስታዝ አብዱራህማን። ሰሞኑን ከዶክተር መሐመድ ዘይን አንድ ነገር ሲነግረን ነበር። እንዲሁ ነፍስ ከእግር ጀምሮ ስትወጣ ገርገራ ላይ ሆነን በጣም እጅግ እንዴት እንደሚያም ሲነግር እና ፊል አደረኩት። እንዲህ እየተቧጠጠ ሲወጣ ከሰው ልጅ ላይ ነፍስ ከዛ እያንዳንዱ የሰውነት ክፍልህ ሊሰማው የሚችል እና ከዚያ በፊት ቅዝቃዜ፣ ብርድ ምናምን ጨንቆኝ 2-3 ካልሲ ያደርግ ነበር። ይህንን ከነገረኝ በኋላ ግን የሆነ ፍርሃት ስሜት ውስጥ ከተተኝ እና ከእነዚህ 3 ቀናት ምናምን አልፈውታል። አሁን ደግሞ አንተ ይህንን ነገር ስታስታውሰኝ ሌላ ነገር ውስጥ እንድንገባ አድርገህናል። ጀዛከላህ። ምክንያቱም እድሜ ልኩን በፊቱ እየተጎተተ አላህን ቢገዛ አላህ ፊት ሲቀርብ ያደረገው ነገር ኢምንት ይሆንበታል። በጣም ከመጤፍ የማይቆጥሩ አይነት ነገር ነው የሚለውን ሀሳብ አነሳህና እኛ አላህን እየተገዛን ያለ ነው እንዴት ነው የሚለውን ነገር እንድናስታውስ አደረግክን። ጀዛከላህ ወንድም አብዱራህማን። በዱዓ እንውጣ። እንትንህ በጣም ይመስጣል እየነገርከን ያለው ነገር ብዙ ሰዎች ተጠቃሚ እንደምንሆንበት ተስፋ እናደርጋለን። እንዲሁ ታሪክ አድምጠን ለመበተን ሳይሆን practice ለማድረግ የነገርከን ነገር ወደ ውስጣችን ለማምጣት እንሞክራለን። ኢንሻአላህ አላህ ያግዘን። ዱዓ አድርግልን።
طيب. بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم لك الحمد حتى ترضى، لك الحمد بعد الرضا، ولك الحمد إذا رضيت، ولك الحمد على كل حال. اللهم لك الحمد حمدا كثيرا طيبا مباركا فيه، لك الحمد كما ينبغي لجلال وجهك وعظيم سلطانك. الحمد لله رب العالمين. አላህ ይህን ውብ የሆነ ሀገር ስላሳየህን ምስጋናችን ለከት የለውም፣ ቁጥር ስፍር የለውም። አላህ ሆይ ይህን እድል ላላገኙ እህቶች ወንድሞች ሁላ ሄደው ተምረው ተለውጠው ተገስጸው የሚመጡ አድርጋቸው። የአላህን እድል ወፍቀን፣ ደጋግመህ ደጋግመህ ወፍቀን፣ የአላህ ደጋግመህ ወፍቀን፣ የአላህ ደጋግመህ ወፍቀን። ያ ረበና ይህንን ኸይረ ስራ ላመቻቹልኝ ወንድሞች ያ ረቢ በጀነት አክብራቸው። ወላሂ ያልጠበቅኩትን ያላለምኩትን ያላሰብኩትን ነገር በድንገት ነው እንዳደርግ ያደረጉኝና አላህ ይወፍቃቸው፣ አላህ ይወፍቃቸው። ጀዛኩም ላሁ ኸይረል ጀዛ ወሰለላሁ ወሰለም ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።
አላህ ባረክ ፊክ ኡስታዝና፣ አላህ ይቀበልህ። በጣም አሪፍ ቆይታ ነበረን። ጀዛከላሁ ኸይር ኡስታዝ አብዱራህማን። የተወዳጁ ተመልካቾቻችን እንግዲህ የኸሚስ ምሽት ፕሮግራማችን መዲና ሰማይ ስር ቆይታ እስካሁን ነበር የሚመስለው። እንደ ሁልጊዜውም ቀሪ ሌሊታችሁ በሰለዋት በእስትግፋር በቲላዋና በተለያዩ የኢባዳ ተግባራት እንደደመቀ እንዲዘልቅ ተመኘን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።